ሂትለር ተወልዶ ያደገው የት ሀገር ነው? ሂትለርን ታውቋላ?
ሯጩ።
የዚህ ዙር ጠንካራ ተወዳዳሪ ደግሞ ማን ነው?
አህያው።
አዎ ጠላሻለሁ፣ ግን እወድሻለሁ። ለምን? በፍቅር ከሆነ መታመምሻለሁ፣ ያለ ሞት ነፃነት እንደሌለ አውቃለሁ። አዎ ጠላሻለሁ፣ ግን እወድሻለሁ።
እጅግ አድርጌ ነው የማመሰግነው።
እንዴ! አቤት!
እኔ ነው።
እሺ፣ እስኪ የበረከትን ትሆን።
እኔ የርበ በረከት የለኝም፣ የራሴ ነው።
ለሰው ልጅ የሚያስፈልጉትን ሁሉ ንጥረ ነገሮች የሚሰጥ ምግብ ምንድን ነው?
አፈር።
ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረን እንክረም። አቦ ማንም አይቀነስ። ይህ ዘውትር እሁድ ምሽት ወደ እናንተ የሚቀርበው ተወዳጁና ተናፋቂው ፕሮግራማችን ነው። ማን ይቀነስ ማን ይቀነስ አሁን ጀምሯል። እኔ ዳዊት አባተ እባላለሁ። ማንም አይቀንሰኝም። እናንተስ ማናችሁ? ከየት መጣችሁ? እንተዋወቅ እስኪ። ማን ልበል?
እሺ፣ አመሰግናለሁኝ። ስሜ ዘነብ እባላለሁኝ።
አቤት።
ወይም አፋር።
ማን ነው ስምሽ?
ዘነብ ወይም አፋር።
እሺ፣ ስለ ዘነብም ንገሪኝ፣ ስለ አፋርም ንገሪኝ።
ዘነብ ያው በመስሪያ ቤት የምጠራበት ነው። አብዛኛው አፋር ተብዬ ስለምጠራ ስራ ፖሊስ ነኝ።
ለምንድን ነው?
ወደ ማሰልጠኛ
አቤት።
የፖሊስ አባል ነኝ።
የት? አዲስ አበባ ፖሊስ?
አዲስ አበባ ፖሊስ።
እሺ ቴሜቴ ወይዬ።
እሺ፣ አዲስ አበባ ፖሊስ ነኝ። በ2001 ነው የገባሁትኝ። ያው እያገለገልኩ ነው። አንድ አስራ ምናምን።
ማዕረግ?
ሳጅን።
ሳጅን ዘነብ ሰርፈቲም።
ሳሪ።
እንኳን ደህና መጣሽ።
እንኳን ደህና ጠበቅ።
እሺ።
ስሜ ኃይሌ ተሾመ ይባላል።
ኃይሌ ተሾመ ከየት መጣ?
የመጣሁት ከቃሊቲ ነው። የሎሬት የኪነ ጥበብ ትምህርት ቤት ውስጥ ነው መማረው።
ሎሬት የኪነ ጥበብ ትምህርት ቤት፣ okay።
አዎ፣ እዛ በጽሁፍ፣ በ directing እና በትወና እዛ ተምሬያለሁኝ።
በጣም አሪፍ።
ጥሩ ነገር አለ ሎሬት። ሁሉም ሰው መጥቶ ቢማር acting፣ ትወና ላይ የተለያየ ነገር ላይ መሳተፍ ቢችሉ ጥሩ ነው የሚል ምክር አለኝ።
Nice። አንቺም ሎሬት?
አዎ፣ ከሎሬት ማሰልጠኛ ነው የመጣሁት።
ታዲያ ምነው እሱን ረሳሽው?
ያው አልጨረስኩም ነበር፣ አቋረጥኩ ሄደፍ።
እንደ ፖሊስ ብለሽ በኩል።
ሎሬት የኪነ ጥበብ ማሰልጠኛ ለትራንስፖርት ምቹ በሆነ ቦታ ላይ ነው የሚገኘው። በፒያሳ፣ በመገናኛና በአጎና።
እንዴ ሶስት branch?
ሶስት branch አለው። በቅርብ ጊዜ ደግሞ የተለያዩ ከተሞች ላይ ቅርንጫፉን ለመዘርጋት እያኮበኮበ ነው። ሎሬት የኪነ ጥበብ ማሰልጠኛ በ modeling፣ በዳይሬክተር፣ በድርሰት፣ በትወና፣ በሙዚቃ መሳሪያ እያሰለጠነ ይገኛል። የእድሜ ክልል አይገድበውም። ዋጋው ተመጣጣኝ ነው። ስለዚህ ማናቸውም ሰው መጥቶ ሎሬት ቢመዘገብ ልክ እንደኛ
ልክ እንደናንተ ፖሊስ ይሆናል። እሺ።
እሺ፣ ስሜ ናትናኤል ሙሉነህ እባላለሁ። የመጣሁት ከጣፎ ነው ሰፈሪ።
Nice።
እኔም የሎሬት ተማሪ ነኝ። አሁን ዘጠነኛ ወር ላይ ደርሻለሁ። ተመራቂ ነኝ በዚህ ዓመት።
የየትኛው branch ተማሪ ነው?
ፒያሳ ነኝ።
የፒያሳው?
የፒያሳው።
ከጣፎ ፒያሳ መተህ የምትማረው? ፍቅሩ ስንት ወር ተማርክ?
ይነካል በጣም። 9።
ምን እየሰለጠንክ ነው?
በ acting ነው። Modeling ውስጥ ነበርኩኝ ለተወሰነ ጊዜ። በቃ አንድ ላይ አልሄድም ሲለኝ modeling ኡን አቋረጥኩኝ። አሁን በ acting ውስጥ ነኝ። Acting ውስጥ ያው በእንትን በጽሁፍ እንትን ይላል፣ ያስተምራል። Acting ም አለው፣ ድርሰት አጻጻፍም ያስተምራል። አንድ ላይ አድርጎ acting ን አንድ ላይ አዎ፣ ኮርሶች ናቸው።
እንደዚህ አንድ ላይ ናቸው የሚሰጡ ኮርሶች ናቸው። ምን ያህል ጊዜ ነው የምትሰለጥኑት?
የ3 ወር አለው፣ የ6 ወር አለው፣ የአንድ አመትም አለው። የ3 ወር ሰርተፊኬት ብቻ ነው የሚሰጠው። የ6 እና የ3 ወር ሰርተፊኬት። የአንድ አመቱ ደግሞ ያው COC ያስፈተንና በ level 2 ያስመርቃል።
Nice።
እና ያው የስራ እድሎችም አሉት። በጣም cast ያደርጋል ስራዎች ላይ።
እስካሁን የመጣ ነገር አለ?
አዎ፣ ሰርቻለሁ።
ኧረ እባክሽ አንደኛ። እሺ።
እሺ፣ ተባረክ ሚፍታህ እባላለሁ።
አቤት ተባረክ ተባረክ።
እሺ።
ከሎሬት የኪነ ጥበብ ትምህርት ቤት ነው የመጣሁት። ያ ትምህርት ቤት እንደተናገረ ነው አጠቃላይ የድርሰት ስራዎችን script አጻጻፍ ማለት ነው፣ በ directing እንዲሁም በትወና እና በ modeling፣ በ vocal አጠቃላይ የሆኑ የ art ስራዎችን ያስተምራል ትምህርት ቤታችን።
አንተ ምን እየሰለጠንክ?
እኔ እስካሁን ድረስ script writing፣ directing እና acting ም ሶስቱንም እየሞከርኩ ነው።
አልበዛብህም?
አይበዛም።
አዎ እንትንሽ የ directing ነው ያስታውቃል። የዳይሬክተር ነው እዳብድ መሰለኝ። እሺ፣ ማን ልበል?
አመሰግናለሁ። ስሜ ታድሷል አለነ ወይም ዝነኛው።
አቤት አቤት አቤት።
ታድሷል አለነ ወይም ዝነኛው።
ታድሷል
አለነ።
አለነ።
እና ሰፈሬ ሳሪስ ነው። ሎሬት የኪነ ጥበብ ትምህርት ቤት ተመርቄያለሁ። በ theatrical art እና በ modeling ነው የተመረኩት። አሁን ላይ ደግሞ በግጥም ግጥም እጽፋለሁ እና አንድ መድብል የሚሆን እጄ ላይ አለኝ፣ ለማሳተም ሀሳቡ አለኝ እና በእሱና ሌላ ደግሞ construction finishing ስራዎች ላይ ኮንትራት እያስኩ እሰራለሁ እና
አንተ ተመርቀህ ወጥተሃል ከሎሬት?
አለው፣ አልወጣውም፣ ግን ያው ተመርቄያለሁ።
አለው። ምን ታደርጋለህ? ከተመረቅክ በኋላ ምን ታደርጋለህ?
Cinematography አለ እና የሚቀረኝ ኮርስ።
እንደገና ሌላ ኮርስ እየወሰድክ ነው?
አዎ።
ታዲያ እንደዛ በላ፣ ታዲያ እንደዛ በላ። እሺ።
እሺ፣ ስሜ ንጉስ ትእዛዙ እባላለሁ። እኔም የሎሬት ትምህርት ቤት ተማሪ ነኝ። 11ኛ ወሬ ነው። ያው መመረቂያ እየደረሰ ነው።
ምን ኮርስ ወሰድክ?
ትወና።
ትወና ተውነሽዋል።
በጣም የምወደውና ከ art ውስጥ ደስ የሚለኝ ነገር ትወና ነው።
እሺ ቴሜቴ።
ሂሩት አይናለም እባላለሁኝ። የሎሬት አካዳሚ ውስጥ እማራለሁ።
ግን ይቅርታ አድርጊልኝና መጀመሪያ ሂሩት አለነ ያልሽኝ?
አይናለም።
ሂሩት አይናለም እባላለሁ። የሎሬት ምናምን ባለቤት ነኝ ልትለኝ ይመስላል። አጠባበቄ እንደዛ ነበርና። እሺ።
ሎሬት ፊልም ፕሮዳክሽን ውስጥ በአጎና ካምፓስ ነው የምማረው። ሎሬት ትምህርት ቤት በ modeling፣ በተለያዩ ቲያትር፣ directing ያሰለጥናል። ስለዚህ እኔ በሎሬት ውስጥ አሁን እማራለሁ።
የባለስልጣን ስልጠና አለ እንዴ? ባለስልጣን መስሎ ንግግር የሆነ መድረክ እየመራሽ ነው ይመስላል። ዳ መሰላችሁ ህዝቦች።
ስለዚህ አዎ፣ እኔ በሌላ ስራ ውስጥ ነው ያለሁት አሁን ለጊዜው።
ምንድን ነው?
ማለት አሁን እኔ ሶስት አራት ስራ ነው የምሰራው።
ምንድን ነው?
አንደኛው ያው ቀበሌ አካባቢ ላይ እሰራለሁኝ።
ዋሻው ዋሻው ዋሻው።
ሁለተኛ promotion ላይ እሰራለሁኝ። በቃ በሁለገብ።
አይበዛብሽም ደሞዝ?
አይበዛብኝም። አዎ።
ኑሮ ተወዷል። አሁን ምን እየሰለጠንሽ ነው ሎሬት?
ሎሬት directing፣ ትወና እና ያው በጋዜጠኝነት።
ጋዜጠኝነት።
አዎ፣ በእርግጥ ከዚህ በፊት እኔ በጋሽ አበራ ሞላ ከ15 ዓመት በፊት በድራማ ሰርተፊኬት አለኝ። ያው አልሰራሁበትም።
ሰልጥነሽ?
አዎ። ስለዚህ አሁን ደግሞ አዎ፣ ያው ልጆች በመውለድ ምናምን አሁን ሁለት ልጆች አለኝ።
አልሰራሁበትም።
የ16 ዓመት ልጅና
እንዴ የ16 እኩያሽን።
አዎ፣ የ6 ዓመት ልጄን ትላንትና አስመርቄያለሁ።
ኦ፣ ማነው ስሙ?
ጽዮን ትባላለች። ጽዮን አዲሱ ትባላለች። ስለዚህ አሁን ወደ art ኡ ወደ ትወናው እንደ አዲስ ወደ ሎሬት ገብቼ እየተማርኩ ነው።
ጽዮን አዲሱ እንኳን ደስ አለሽ። መጪው ጊዜ አንደኛ ክፍል ገብተሽ አመርቂ ውጤት እንድታመጪ ከወዲሁ አባይ ቲቪ ይመኝልሻል። ስለመጣችሁ ደስ ብሎናል። የሎሬት የኪነ ጥበብ ማዕከል join ማድረግ ወይም መቀላቀል የምትፈልጉ፣ አሁን በተገለጹት ሙያዎች መሰልጠን የምትፈልጉ፣ በአጭርም በረጅም ርቀት ከዚህ ስር በተቀመጠው ስልክ ቁጥር መመዝገብ ትችላላችሁ። Join ማድረግ ትችላላችሁ። ወደኛ ብቅ በሉ ይላሉ። ስለመጣችሁ ደስ ብሎናል። ውድድራችንን እንጀምራለን። 2 ደቂቃ ከ30 ሰከንድ አላችሁ። ሰዓታችሁን ተጠቀሙ። ጥያቄ ካልገባችሁ ይለፈኝ በሉ።
አፋር ካንቺ ነው የምጀምረው። ዝግጁ? እሺ አፋር፣ የሰው ልጅ ከሞተ በኋላ ስሙ ምን ይባላል?
ይለፍ።
አዳም።
ሬሳ ነው።
ሬሳ ነው የሚባለው። በትክክል ተመልሷል። ተባረክ አንተ ጋር ነኝ። ተባረክ፣ በትራፊክ የመንገድ ሕግ ከአንድ አቅጣጫ ብቻ ለሚመጣ ተሽከርካሪዎች የሚፈቀድ መንገድ ምን ይባላል?
One way።
One way ነው። በትክክል ተመልሷል። ባንክ ብሏል። ዝነኛው ሂትለር ተወልዶ ያደገው የት ሀገር ነው?
ሂትለር?
አዎ፣ ሂትለርን ታውቋለህ?
ሯጩ?
ሂትለር።
ሂትለር እንትን ጀርመን ጀርመን ጀርመን።
ጀርመን እንደ የበራው ግን ጀርመን አይደለም። ንጉስ እ እ እ ግሪክም አይደለም፣ ኦስትሪያ ነው። ኦስትሪያ ነው ተወልዶ ያደገው። ንጉስ አንተ ጋ ነኝ። ንጉስ፣ በዓለማችን ላይ አጫጭር ሰዎች ያሉባት ሀገር ማን ትባላለች? በብዛት አጫጭር ሰዎች።
ኬንያ።
አይደለችም። ኬንያማ long ነው።
ይለፈኝ።
ህንድ።
ቻይና።
አይደለችም።
ኮሪያ።
አይደለችም። ኢንዶኔዥያ ናት። ሂሩት፣ በዓለም አቀፍ ደረጃ ከፍተኛ የአህያዎች ቁጥር የያዘች ሀገር ማን ነች?
ይለፈኝ።
ይለፈኝ።
ሩሲያ።
አይደለችም። ጥያቄ ገብቷችኋል ያልኳችሁ?
የአህያ ብዛት።
በዓለም አቀፍ ደረጃ ከፍተኛ የአህያ በአህያ ብዛት ከፍተኛ እሺ፣ ቀዳሚ ሀገር ማነች ነው ጥያቄ።
ኢትዮጵያ።
ተባረክ በትክክል መልሶታል። እሺ፣ ባንክ ብሏል። ዝነኛው ፒንጊዮኖች ታውቃለህ? አዎ።
ወፎች፣ የወፍ ዝርያ ናቸው።
ባህር ውስጥ ነው ያሉት።
ባህር ውስጥ።
ባህር ውስጥ። ፒንጊዮኖች እስከ ስንት ሜትር ባህር ውስጥ መጥለቅ ይችላሉ? እስከ ስንት ሜትር?
እስከ 5።
5 ሜትር እሱማ እኔም እገባለሁ።
ይለፈኝ።
100።
እሺ ሙከራ ጥሩ ነው፣ አሪፍ።
150።
ከ150 እስከ 200 በትክክል ተመልሷል። ተባረክ። በየዓመቱ 7 ሚሊዮን ሰዎች የሚሞቱበት ምክንያት ምንድን ነው? በየዓመቱ በዓለማችን ላይ 7 ሚሊዮን ሰዎች ይሞታሉ ተብሎ ይገመታል። ምክንያቱ ምንድን ነው ነው ጥያቄ።
ካንሰር በሽታ።
አይደለም።
HIV።
አይደለም።
ጭንቀት።
አይደለም።
ረሃብ።
አይደለም።
ትራፊክ።
የትራፊክ አደጋም አይደለም።
ግጭት።
ግጭትም አይደለም። የአየር ብክለት ነው። ዝነኛው አንተ ጋ ነኝ። ዝነኛው ለሰው ልጅ የሚያስፈልጉትን ሁሉ ንጥረ ነገሮች የሚሰጥ ምግብ ምንድን ነው? ሁሉንም ንጥረ ነገር ይዟል። አሁን የቀረው ነገር የለም።
አፈር።
ንጉስ።
ባቄላ።
Nutrition።
Nutrition nutrition። እኔ ያልኩት ጥያቄ ለሰው ልጅ የሚያስፈልጉትን ሁሉ ንጥረ ነገሮች የሚሰጥ።
ግሉኮስ።
Not glucose። ከግሉኮሱ በላይ ነው ይሄ አለ።
ፀሐይ ነው።
አይደለም። ፀሐይ የምናገኘው ከቫይታሚን ዲ ነው።
ድንች።
ድንችም አይደለም። የእናት ጡት ወተት ነው። የእናት ጡት ወተት ነው። እናት ስለሆንሽ አንቺ ትመልሻለሽ።
አይደለማ፣ የልጆች አላልክማ።
እኔ ከነገርኩሽማ። እሺ ንጉስ አንተ ጋር ነኝ። ንጉስ፣ የጉንዳን ጆሮ ስንት ነው?
የላትም።
በትክክል ተመልሷል። የላትም ጆሮ። ሂሩት አንቺ ጋር ነኝ። ሰዓት አልቋል። ሰዓታችሁ አልቋል። 2 ደቂቃ ከ30 ሰከንዳችሁን ተጠቅማችሁበታል። አምስት ጥያቄ መልሳችሁ 1000 ብር ወደ ባንካችሁ ገቢ ሆኖላችኋል። ባንክ እንዳይረሳ። አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። የዚህ ዙር ጠንካራ ተወዳዳሪ ናቲ አንተ ነበርክ። ስለዚህ አሁን ወደ ሁለተኛው ዙር እንሄዳለን። ወደ ሁለተኛው ዙር ስንሄድ በዚህ በማን ይቀነስ የጨዋታ ሕግ መሰረት አንድ ሰው ከእናንተ ውስጥ ይቀነሳል። የዙሩ ጠንካራ ተወዳዳሪ ማን ነው ብያለሁ? ናቲን መቀነስ ግን አይቻልም። የናቲን ስም መጻፍ አትችሉም። እናንተ እርስ በርሳችሁ ተፋጩ። አንተ የፈለግከውን ሰው ቀንስ፣ አንተን መንካት ግን አይቻልም። ማን ይቀነስ? ስም ጻፉልኝ። የራስም ስም መጻፍ አይቻልም። መተያየት መኮራረጅ አይቻልም።
አፋር ጽፋለች። ሂሩት አልጀመረችም ከናካቴው። እሺ አውጡት፣ ሁላችሁም አንድ ላይ አውጡት። ንጉስ ብላ በጥንጥየው ጽፋለች። እስኪ ወደዚያ ዙሪ ለካሜራው፣ ካሜራው ይታያል። ምንም ንጉስ ንጉስ አፋር አፋር ኃይሌ አፋር ተባረክ ዝነኛው። ስለዚህ ሶስት አፋር የሚሉ ስሞች ይታዩኛልና አብላጫው ስም ደግሞ ተቀናሽ ነው የሚደረገው። የዚህ የመጀመሪያው ዙር ተቀናሽ አፋር ሆናለች ማለት ነው። አፋር ስለመጣ ፖሊስ ተቀንሳላችሁ እናንተ። እሺ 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 እ እሺ እሺ። ስለመጣሽ ደስ ብሎናል። እንኳን ደህና መጣሽ። እስኪ ቀረ የምትይው መልእክት ካለ፣ አይ መልእክቱ በደንብ ተላልፏል፣ ማመስገን የምፈልገው አካል ግን አለ ካልሽ እድሉ ልስጥሽ። በመጀመሪያ አንቺ የራስሽ ሙያ ኖሮሽ ወታደር ሆነሽ ወይም ፖሊስ ሆነሽ ይህን ሙያ መርጠሽ ስለመጣሽ ለአንቺ የመጀመሪያ ክብር ይገባል። አሁን ቀጥል።
እሺ አመሰግናለሁኝ። ያው ሁሉም መልእክት ተላልፏል። ማመስገን የምፈልገው ማለት ነው ሚሊዮንና መሲን በዚህ አጋጣሚ እኔ ልጄን ለማስተማር ስሄድ ነው ስፖንሰር ችለው እንድማር እያስተማሩኝ ያሉትና በዚህ አጋጣሚ እግዜር ይስጥልኝ እላለሁ። በመቀጠል እዚህ ለመድረሴ አንድ አመራር አለችና ኮማንደር ዘውድነሽ ትባላለች። አዲስ አበባ ፖሊስ ኮሚሽን የቅሬታ ሰሚ አካል ናት። ያው የተለያዩ ችግሮች ስትሰራ ያጋጥማል። እኔ ግን እዚህ ደረጃ እንድደርስ ያደረገች ጥንካሬ ከእናትም ከአባትም በላይ ከጎን የሆነው አሁን እዚህ ላይ ለመቆም ሁሉ የደረስኩት በእሷ ነውና thank you ማለት እፈልጋለሁ።
እስኪ በክብር ሰላምታ ለኮማንደር ዘውድነሽ። Nice።
አመሰግናለሁ ደብዬ፣ እንወድሃለን። አዎ በዚህ አጋጣሚ by the way በ military ስራ ፊልም ሲሰራ ሁሉንም እናያለን። ያው ጥሩ ነው፣ ግን ደብ ላይ ደግሞ ሲሰራ እኔ በጣም ይገርመኛል። እና አመራር ነው ወይም ከፖሊስ ቤት የለቀቀ የሚመስለኝና
ከፖሊስ ቤት የለቀመ አመራር ነበር።
አመራር፣ የአመራር አለባበስ ሁሉ ነገር ይመቻልና በዚህ አጋጣሚ እወድሃለሁ። ይሄን አጋጣሚ አግኝቼ አንተን ለማመስገን ደግሞ አመሰግናለሁ። እሺ አመሰግናለሁኝ። ስሜ ዘነብ ወይም ደግሞ አፋር እባላለሁኝ። ከሎሬት የኪነ ጥበብ ማሰልጠኛ ነው የመጣሁት። ማን ቀንስ በጣም አሪፍ ነው። በጣም ደስ የሚል ፕሮግራም ነው። ያስገረመኝ ነገር በዓለማችን የአህያ ብዛት ያላት ሀገር ኢትዮጵያ መሆኗን ገና ዛሬ ሳቅ አስገርሞኛልም አስቆኛልም። የሚሰማ ስሜት አለ፣ ግን መቀነሴ አግባብነት የለውም ነበር። ያው እንግዲህ ቀንሰውኛል፣ አልከፋኝም። ያው የራሴ ተማሪዎች ስለሆኑ መጥቼ መሳተፍ የራሱ ትልቅ ነገር ስለሆነ ምንም ማለት አይደል። ተባረክና ናቲ የሚያሸንፉ ይመስለኛል። ፈጣሪን አመሰግናለሁ። በመቀጠል እናትና አባቴን ሳይማሩ ላስተማሩ ቤተሰቦቼ ክብርና ምስጋና ይድረሳቸው። ከዚህ በመቀጠል እህቶችን ደፋ ቀና ብላ ያስተማረችን አንድ እህት አለች፣ ደሴ የምትገኝ ዘቡራ ትባላለች። እድሜና ጤና ሰጥቷት ልክ የእነ አባቴን እድሜ ሰጥቷት እንድትኖርልኝ በዚህ አጋጣሚ እፈልጋለሁ። ሁሉንም እወዳችኋለሁ ቤተሰቦች። Thank you።
አሁን ወደ ሁለተኛው ዙር ውድድራችን መጥተናል። በመጀመሪያው ዙር ውድድራችን ላይ ሰዓት ያለቀው ሂሩት አንቺ ላይ ነው። ስለዚህ ጥያቄ የመጀመሪያው ከአንቺ ነው። ዝግጁ ነሽ? 2 ደቂቃ ከ20 ሰከንድ አላችሁ። ምክንያቱም አንድ ሰው ሲቀንስ አብሮ 10 ሰከንድ ስለሚቀነስ ሰዓታችሁን ተጠቀሙበት። ሂሩት ከአንቺ ነው የመጀመሪያው። ዝግጁ?
አዎ።
ሂሩት፣ ህፃናት ስንት ወር እስኪሆናቸው ድረስ እንባ አያነቡም ወይም እንባ አይወጣቸውም?
6 ወር።
አይደለም።
8 ወር።
6 ወርና 8 ወርማ ያንዠቀዥቁታል። እሺ።
3 ወር።
አይደለም።
1 ወር።
1 ወር ነው። በትክክል ተመልሷል። ተባረክ ባንክ ብሏል ዝነኛው። እስከ 1 ወር ድረስ እንባ አይወጣቸውም። አልጠጡማ፣ drink አላረጉም። ዝነኛው octopus የተሰኘው የአሳ ዝርያ ስንት ልብ፣ ስንት አንጎል፣ ምን አይነት ደም አለው?
የለም ይባል።
Octopus የሚባል የለም። እ እ እ
ሁለት ሁለት።
ሁለት ሁለት ምን?
ልብና
አንጎል። እሺ።
ደሙ ጥቁር ነው።
ደሙ ጥቁር ነው። እሺ።
ሰዓት ሰዓት ሰዓት።
በቃ ደግሞ ነው የማውቀው።
ሁለት ልብ፣ አንድ
አይደለም። ሶስት ልብ፣ ዘጠኝ አንጎልና ሰማያዊ የደም አይነት ነው ያለው። ንጉስ፣ ትንሿ የዓለማችን ሀገር ማን ናት? በጣም small፣ በጣም ትንሿ በዓለማችን ላይ።
ናይጄሪያ።
ናይጄሪያ።
ይለፈኝ።
ፊንላንድ።
ይለፈኝ።
አይስላንድ።
አይስላንድ አይደለችም።
ቫቲካን።
ቫቲካን ሲቲ ናት። በትክክል ተመልሷል። ዝነኛው ባንክ ብሏል ንጉስ። ቫቲካን ሲቲ ናት። በሀገረ ፊንላንድ በ PhD ሲመረቁ የሚሰጣቸው ስጦታ ምንድን ነው?
እኔ ጋር ነው አሁን።
እ? እኔ ንጉስ አንተ መስለኝ። በሀገረ ፊንላንድ በ PhD ሲመረቁ የሚሰጣቸው ስጦታ ምንድን ነው?
አይደለም።
ዶክትሬት።
ሲመረቁ ምንድን ነው? ስጦታ እኮ ነው ያልኩት እኔ።
ይለፈኝ።
አበባ።
አበባ አይደለም።
ያው PhD ነው።
PhD ማ ይሰጣቸዋል። ስጦታ ነው ያልኩት። PhD ማ ግዴታ ተማረ እኮ ከትምህርት ቤቱ። ባርኔጣና ሰይፍ አብሮ ይሰጣቸዋል። ሂሩት አንቺ ጋ ነኝ። ሂሩት፣ የቀዳማዊ ኃይለ ሥላሴ ወይም ጃንሆይ ባለቤት ማን ይባላሉ?
እቴጌ ጣይቱ።
አይደሉም። ሰዓትን ተጠቀመ።
መነን ነች እቴጌ።
ማ?
መነን።
ማ መነን?
እቴጌ።
እቴጌ መነን ናቸው። በትክክል ተመልሷል። ተባረክ። ቀጭኔ በአንድ ጊዜ ስንት ሌትር ውሃ መጠጣት ትችላለች? 6 ሊትር። እሱማ እኛም እንጠጣለን። ይሻላል።
30።
አይደለም።
40።
40 ሊትር ነው። በትክክል ተመልሷል። ባንክ ብሏል ሊትር 20፣ 30፣ 40 በቃ እንደዚህ ነው ሊመጣ የሚችለው ይሄ ነው። ከዛ ውጭ አተረም። እሺ ናቲ፣ ስፔን ሀገርን ታውቃታለህ? የስፔን ብሔራዊ መዝሙር ስንት ቃላቶች አሉት?
ይለፈኝ።
ምንድን ነው እንደዚህ አላውቀውም ነው። እንዲህ እንዲህ ስትል እንዲህ እንዲህ ስትል መልሱ መስሎኝ ነው።
55። 55።
ይለፈኝ።
ይለፈኝ።
ወይ አንተ ጋር መጣ እንዴ?
እርግሞ።
እንዲህ እንዲህ ስትል መልሱም እኮ እንዲህ እንዲህ ነው። መልሱ እንዲህ እንዲህ ነው።
አላቅም።
አይደለም። መልሱ ግን እንዲህ እንዲህ ነው። ምንም ቃል የለውም።
ባንክ አትልም።
ምንም ቃል የለውም። አይገርምም? Rhythm ብቻ ነው። አንድም dialogue የለውም። Rhythm ብቻ ነው። መልሱ እንዲህ እንዲህ ነው። ምንም የለውም ነው መልሱ። Rhythm ብቻ ነው። ምንም አይነት ቃል የለውም። ተባረክ። ፊቷን ሳታዞር የኋላ እግሯን ጨምሮ አራቱንም እግሮቿን በአንድ ጊዜ ማየት የምትችል የቤት እንስሳ ማን ነች?
አህያ።
አህያ ናት። በትክክል ተመልሷል። ባንክ ብሏል ዝነኛ። በጣም አህያ ላይ research ሰርቷል። ቅድም መልስ እሱ ነው የመለሰው። እሺ ዝነኛው፣ news ወይም ዜና የምንለው news ወይም ዜና የሚለው የእንግሊዝኛ ምህጻረ ቃል ምን ማለት ነው? News የሚለው።
News የሚለው?
አዎ፣ የእንግሊዝኛው ምህጻረ ቃል ምን ማለት ነው? ትርጓሜው ንገረኝ።
አዲስ ነገር ወይም ደግሞ new።
አይደለም። ተተንትኖ ሲጻፍ እሺ፣ ለምሳሌ ምህጻረ ቃል እኮ ማለት እኔ ምህጻረ ቃል ይገባላችኋል ብዬ ነው። ምህጻረ ቃል ማለት ሲተነተን ለማለት ነው። News ሲተነተን ተንትነው news
News ሲተነተን ዘገባ ወይም ደግሞ
አይደለም፣ አይደለም፣ ይለፈኝም አይደለም።
አዲስ ነገር።
አይደለም።
ዜና ማለት ነው። ሲተነተን ራሱ ዜና።
በአማርኛ ሲተረጎም አላልኩም እኔ።
በእንግሊዝኛ ነው።
ሲተረጎም እኮ አይደለም ያልኩት እኔ። ሲተነተን ምህጻረ ቃሉ news የሚለው NEWS አይደል?
ከ news ውጭ የለውም።
ተንትናቸው እኮ ነው። N ን E ን W ን S ን ተንትን እኮ ነው ያልኩህ።
ይለፈኝ።
Network Entrepreneur World System ነው።
አይደለም። News ሲተነተን በጣም ባጭሩ እሺ።
World news world።
ትለኛለች።
S ን አግዙኝ። S ን።
ለማንኛውም ሲተነተን
ዓለም አዲስ ዓለም።
በቃ መጨረሻው ነው።
ተነስታ
አዲስ ዓለም አለች ታጠቅ።
እሺ፣ ለማንኛውም news የሚለው የእንግሊዝኛ ምህጻረ ቃል ሲተነተን north፣ east፣ west እና south ነው። ዓለምን ለማካለል ነው። እነዚህን north ን፣ east ን፣ west ና south አጣምሮ ነው news የተባለው። ዓለማችን በአራቱ ማዕዘኖች የተወሰነች ናት። ሰሜን፣ ደቡብ፣ ምስራቅና ምዕራብ ማለት ነው። North፣ east፣ west እና south። ይህን የማብራራው ሰዓታችሁ ስላለቀ ነው እንጂ እንደዚህ የማብራራት አይጠበቅብኝም። ሰዓቱ ቅድም ስላለቀ ላብራራ ልንገራችሁ ብዬ ነው። ለማንኛውም ሰዓታችሁ አልቋል። አሁን ወደ ሶስተኛው ዙር ውድድራችን ልንሄድ ነው። በዚህ በሁለተኛው ዙር አራት ጥያቄ መልሳችሁ 800 ብር አግኝታችኋል። ከቅድሞ 1000 ብር ጋር 1800 ብር ወደ ባንካችሁ ገቢ ሆኖላችኋል። ወደ ሶስተኛው ዙራችን ልንሄድ ነው። ከዛ በፊት ግን ከእናንተ ውስጥ አንድ ሰው የግድ ይቀነሳል። የዚህ ዙር ጠንካራ ተወዳዳሪ ደግሞ ማን ነው?
አህያው።
ለማንኛውም እኔ አሁን ይህን ስም ለመጥራት ከበደኝ። ቀድሞ እንደዚህ ብሎ አሁን ቀድመ እንደዚህ ስላልክ ማለት ነው ስሙ እንዴት ልጥራ? ለማንኛውም የዚህ ዙር ጠንካራ ተወዳዳሪ እሱ እንዳለው ሳይሆን ዝነኛው ነው። ዝነኛውን መቀነስ በፍጹም አይቻልም። እሱ ግን የፈለገውን መቀነስ ይችላል። ማን ይቀነስ? ስም ጻፉልኝ። ክቡራን የአባይ ቲቪ ተመልካቾች፣ ይህን በሎሬት የኪነ ጥበብ ማዕከል ተማሪዎች መካከል የሚደረገውን ፉክክር እንዲህ በአማረ አለባበስ እንድናቀርብ የረዳንን የዘውትር አጋራችንን ስታርጌትስ የልብስ መሸጫን ከልብ እናመሰግናለን። ስታርጌትስ የልብስ መሸጫ ቦሌ መድኃኔዓለም አንደኛ ፎቅ የሱቅ ቁጥር 111 እንገኛለን። ወደኛ ብቅ በሉ፣ እንዲህ እናሳምርባችሁ ይላሉ። ስታርጌትስ ከልብ እናመሰግናለን። ስም እስከሚጻፍ ድረስ ዝነኛው አንተ አይደለህ ጠንካራ ተወዳዳሪው? እስኪ እነሱ ይጻፉ ይፋጩ፣ አንተ ግጥም ንገረን።
የማውቀውን አንድ
ደስ ታዲያ የማታውቀውን ግጥም ትለኛለህ?
አዎ። አይ በቃሌ ያዝኩትን ነው።
እሺ
አዎ እጠላሻለሁ። ለምን? አንቺን በመውደዴ መንገዴን ስቻለሁ፣ በፍቅርሽ ሁዳዴ ላልጸድቅ ጾሜያለሁ፣ ሌላ ሰው ሆኛለሁ። ባፈቀርኩሽ ቅጽበት ራሴን አጣሁት፣ በተለየሽኝ ጧት ሌላ ድርብ ቅጣት። መናገር አልችልም ብቻ ይሰማኛል የታፈነ ጩኸት። ሰው ደግሞ ይለኛል አፍቅሮ መለየት ተስፋ ቢያስቆርጥም የሚመጣው እኮ ከሄደው ይሻላል ላያስችል አይሰጥም። እኔ ግን እላለሁ ለተቀማጭማ ሰማይም ቅርቡ ነው። አዎ እጠላሻለሁ፣ ግን እወድሻለሁ። ለምን? በፍቅር ከሆነ መታመምሻለሁ፣ ያለ ሞት ነፃነት እንደሌለ አውቃለሁ። አዎ እጠላሻለሁ፣ ግን እወድሻለሁ።
ከባድ ነው ይሄ። ልክ እንደዚህ እያነቡ እስክስታ አይነት ነገር ነው ታውቃለህ። በቃ የሚገርም ግጥም ነው እውነት። አዎ ጠላሻለሁ ግን
እወድሻለሁ።
ከባድ ከባድ message ነው ያለው። ማን ይቀነስ እስኪ ያውጡት። ተባረክ ብሎሃል። እሱ ነኝ እኔ አልጠራውም። ስም አይቼ ነው። ሂሩት ንጉ ያዘው። ሂሩት ንጉስ ኃይሌ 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 ውይ ኃይሌ ኃይሌ።
አቤት።
አሃ አለ እንዴ? ኃይሌ ስለመጣ ደስ ብሎናል። እንኳን ደህና መጣ። እስኪ ቀረ የምትለው ነገር ካለ፣ መቼም ብዙ ነገር ተናግራችሁታል። ስለ ትምህርት ቤታችሁ ማሳወቅ የሚገባችሁን ያህል አሳውቃችኋል ብዬ ገምታለሁ። ቀረ የምትለው ካለና ማመስገን የምትፈልገው አካል ካለ እድሉን ልስጥ።
ያው ቀረ የምንለው ነገር የለም። የበለጠ ሰዎች መጥተው ቢነሳሱና ቢማሩ የሚለውን ነው። አድራሻውን ሁሉ ነግረናል። ጎተራ፣ ፒያሳና መገናኛ አለ። እዛ መጥተው በተለያየ ውስጣቸው ባለው ነገር ቢማሩ ጥሩ ነው። ለወጣቶች ይህንን መልእክት አስተላልፋለሁ። ክረምቱንም ቢጠቀሙት። ማመስገን የምፈልገው የመጀመሪያ በነገር ሁሉ የሚረዳኝን ሁል ጊዜ አብሮኝ ያለውን እግዚአብሔርን አመሰግናለሁ።
ከዛ በተረፈ ቤተሰቦቼን እስከዚህ ሰዓት ድረስ ስላሳደጉኝ በጣም አመሰግናለሁ።
እስከዚህ ሰዓት ስላሳደጉኝ
እስከዚህ ጊዜ
አለህ እንዴ? አሁንም እቤት ነህ? እንዳትወጣ።
እና አመሰግናለሁ ለማለት ነው። ያው እንደ ልጅ ብዙ invest ያደርግብሃል ቤተሰብና ስላሳደጉኝ አመሰግናለሁ ለማለት ነው። እወዳቸዋለሁ። በዚህም ስለተገኘው ከእናንተ ጋር ከምወደው ከዴቭ ጋርም በእንደዚህ አይነት ሁኔታ ስላሳለፍኩኝ ደስ ብሎኛል። አመሰግናለሁ። እኛም እናንተን እያየን ደግሞ በ art ውስጥ በትልቅ ሁኔታ እንገለጣለን፣ እንመጣለን ብዬ አስባለሁ። ያው ከእናንተ ጋርም ስለነበረን ነገር
እጅግ አድርጌ ነው የማመሰግነው።
እንዴ አቤት፣
እኔ ነው።
እንዴ እሺ፣ እስኪ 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 የበረከትን ትሆን እስኪ።
እኔ የርበ በረከት የለኝም፣ የራሴ ነው።
እስኪ በለው በለው በል በል።
እኔ የራሴ ነው። ምንድን ነው የምትሉኝ እንዴ?
ይቅርታ ከዳይሬክተር ጋር እናውራና ደውለን እናገናኝህ። ፈቃደኛ ነህ?
ወንድሜ እኮ ነው።
Hello hello፣
አሎ hello፣ እንዴት ነህ ፍልፍሉ?
Hello፣ ጎረምሳዬ
እንዴት ነህ ወንድሜ?
የት ነው ድምፅህ?
እኔ እንጃ አንተን ፈልጌ ስመጣ የለም የለም። እንዴት ነህ?
እንዴ ይህን ድምፅ ከየት ነው የተወሰደብኝ?
እንዴ አላወከኝም እንዴ? በአያት እኮ እንገናኛለን።
ወይኔ ወይኔ፣ አንድ የድምፅ ሌባ!
እንዴ ለምንድን ነው እንዴ የምትለኝ? አታሳዝነኝ እባክህ።
እኔ እኮ ምን እንደሚሻለኝ ምን አለ ኑሮዬንም እንዲህ ብትሰርቁት፣ ኑሮዬን ስረቁት።
እንኳን አስታወስከኝ። የቱ ጋር ነው ያስቀመጥከው?
ኑሮዬና ቀልቤ የት እንዳለ ምን አውቀዋለሁ?
በጣም ነው የማመሰግነው።
የት ሆናችሁብኝ ነው?
አንተ ውስጥ እኮ ነኝ።
እኔ ውስጥማ በበላው ኖሮ በበላው።
እሺ ፍልፍሉ አመሰግናለሁ። አባይ ቲቪ ላይ
Nice። አንዴ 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 ቤኪ ቤኪ፣ ዳዊት አባተ እባላለሁ። ዳዊት አባተ እባላለሁ።
አንተም ገባ ብትወስዱ
ከማን ይቀነስ? ከማን ወዬ ወዬ
ድምፄን ብትወስዱት በዛውም ችግሬን።
ለማንኛውም ቤክዬ ከማን ይቀነስ ፕሮግራም በረከትን አስመስሎ ኃይሌ ተጫውቶልናል። በጣም እናመሰግናለን። ቤኪንም በጣም እናመሰግናለን። አንዴ በሞራል ሸኙልኝ ሁለቱንም። Thank you።
አመሰግናለሁ። ስሜ ኃይሌ ተሾመ ይባላል። የመጣሁት ከቃሊቲ ነው። ከሎሬት የኪነ ጥበብ ትምህርት ቤት ውስጥ ነው ተምሬ የወጣሁት። ማን ይቀነስ ፕሮግራም በጣም ደስ የሚል ነው። ቲቪ ላይም ከአሁን በፊት አየዋለሁ፣ እከታተለዋለሁ። አዝናኝ፣ አስተማሪ ነገር ያለበት ጨዋታ ነውና በጣም ደስ ይላል። በጣም ካስገረመኝ ጥያቄ በዓለማችን ከአህያ ብዛት ማን ነው የሚለውን እኔ ኢትዮጵያ ናት ሲባል በጣም ነው የገረመኝ። ማለት እንደዚህ ብዙ አለ ብዬ አስቤ አላቅም። ዝነኛው የሚያሸንፍ ይመስለኛል። እንዳያያዙ ቶሎ ቶሎ ባንክ ስለሚል የሚያሸንፍ ይመስለኛል።
እሺ አሁን ወደ ሶስተኛው ዙር ውድድራችን ደርሰናል። በሁለተኛው ዙር ውድድራችን ላይ ሰዓት ያለቀው ዝነኛው ተጠይቆ ጥያቄው ሳይመለስ ነው ሰዓት ያለቀው። ስለዚህ ንጉስ ካንተ ነው የምጀምረው። ዝግጁ ነህ?
Yes.
እኔ ጋር ነው እንዳትለኝ አደራህን። ንጉስ፣ በኢትዮጵያ የመጀመሪያው ቤተ ክርስቲያን ማን ነው?
እግዚአብሔር።
እግዚአብሔር ቤተክርስቲያን በኢትዮጵያ ውስጥ ነው ያልኩት።
ቤተክርስቲያን ኦርቶዶክስ።
እኮ የኦርቶዶክስ ቤተክርስቲያን ስሙን ነው የፈለኩት። ቤተክርስቲያን እኮ አልኩህ። ሰዓት።
ቁልቢ ገብርኤል።
አይደለም።
አላውቀውም። መድኃኔዓለም።
መድኃኔዓለም አይደለም። በአዲስ አበባ ቀራኒዮ መድኃኔዓለም እሱ በአዲስ አበባ ነው። ትክክል ነህ ጎበዝ።
ማርያም።
ደብረ ዳሞ ነው።
ባንክ ብለህ አልተመለሰም።
ደብረ ዳሞ ባንክ እያለው እኔ እኮ ነኝ የመለስኩት። እሺ ሩት አንቺ ገረሽ።
ሂሩት፣ አንድ ሰው ከባቡር ላይ ራሱን ወርውሮ ቢገል የሟች ቤተሰቦች ሕግ በመጣስ ወንጀል የሚጠየቁበት በየትኛው ሀገር ነው? ወይም በየትኛው ሀገር ሕግ ነው? እቻ ሀገር ማናትሽ? ባጭር አማርኛ።
አሜሪካ።
አይደለችም አሜሪካ።
ህንድ።
ህንድም አይደለችም። ሞክር።
ጃፓን።
ጃፓን ናት። በትክክል ተመልሷል። ባንክ ብሏል ዝነኛው። ዝነኛው በአንድ ዓመት ውስጥ ስንት ሳምንታቶች አሉ?
በአንድ ዓመት ውስጥ 48።
ሳምንት ነው ያልኩህ እኮ። 48 ሳምንት በአንድ ዓመት ውስጥ።
አይደለም።
52።
52 ነው። በትክክል ተመልሷል። ጎበዝ ሂሩት፣ ደህና ነሽ?
ደህና።
አለሽ?
አለሁ።
እሺ። ውሾች ታርጋ እንዲኖራቸው ያደረገችው ሀገር ማን ነች?
ይለፈኝ።
አሜሪካ።
አሜሪካ አይደለችም።
ጃፓን።
ጃፓንም አይደለችም።
ህንድ።
ህንድም አይደለችም። ጀርመን ነች። ጭራሽ ውሾች ታርጋ ለጥፈው ይላሉ። እሺ ማጋለኝ ናቲ፣ አንተ ጋር ነኝ። በደንብ አዳምጠኝ። በጣም የምወደው ግጥም ስለሆነ ነው። በደንብ አዳምጠኝ። አህያ ሁን አለኝ፣ አህያ ሆንኩለት፣ አሰስ ገሰሱን እንድሸከምለት፣ መጋዣ ሁን ብሎ ፈረስ አደረገኝ፣ በየዳገቱ ላይ ወስዶ የሚጋልበኝ። እንጃ ሰሞኑን በግ ነህ ተብያለሁ፣ ሊያርዱኝ ነው መሰለኝ፣ አሁን ፈርቻለሁ የሚለውን ይህን ታላቅ ግጥም የገጠሙት ወይም የተናገሩት ማን ናቸው? ስማቸውን ጥቀስ። የስነ ጽሁፍ ሰዎች ናቸው። ማን ናቸው?
ሎሬት። ሎሬት።
ሎሬት ማ?
ጸጋዬ።
ሎሬት ጸጋዬ ገብረመድህን ናቸው። በትክክል ተመልሷል። ባንክ ብሏል ዝነኛው። ጎበዝ ተባረክ። ሎሬት ጸጋዬ ገብረመድህን ናቸው። ማን ነው ባንክ ያለው? እባብ ስንት ጆሮ አለው?
እባብ?
አዎ።
ሁለት።
ሁለት።
የለውም።
ጎበዝ የለውም። አንተ ደግሞ ጆሮ ጆሮ ነው የሚደርስ። ጆሮ ጆሮ አንተ ጋር ነው የሚመጣው። ምንድን ነው ጉዳዩ? ከእንትን ከቢሮ ጎን ስለሆንክ ነው። እሺ ሂሩት፣ በዓለማችን በብዛት የሚጠጣ የመጠጥ አይነት ምንድን ነው? በዓለማችን ላይ በስፋት በብዛት የሚጠጣ።
ቢራ።
ቢራ አይደለም።
ሲንግል።
ሲንግል ምን?
መጠጡ ነው።
ሲንግል ድራፍት።
አዎ።
አይ ናቴ፣ አይደለም።
ፔፕሲ።
ፔፕሲም አይደለም።
ውሃ።
ውሃ ነው። በትክክል ተመልሷል። ዝነኛው ባንክ ብሏል ንጉስ። ውሃ ነው በዓለማችን ላይ በብዛት የሚጠጣው። ንጉስ ለሚስቱ ታማኝ የሆነው እንስሳ ማን ነው? እንደዚህ እንስሳ ታማኝ ያርገን ይላሉ አባቶች አንዳንዴ። በጣም ታማኝ ነው ለሚስቱ። ሰዓት ቶሎ በል፣ ይለፈኝ ይቻላል እኮ።
በቃ ይለፈኝ።
አዎ።
አንበሳ።
አንበሳ አይደለም። አንበሳማ
አላውቀውም። አላውቀውም።
ነብር።
ነብር አይደለም።
ቀበሮ።
ቀበሮ ነው። በትክክል ተመልሷል። ዝነኛው ጎበዝ፣ ዝነኛው ንጉስ ባንክ ብሏል። ሰዓታችሁ አልቋል። አንዴ ለዝነኛው። አሁን ወደ አራተኛው ዙር ውድድራችን ልንሻገር ነው። ከዛ በፊት ግን ከዚህ ውስጥ አንድ ሰው እንቀንሳለን። በዚህ ዙር ስድስት ጥያቄ መልሳችሁ 1200 ብር አግኝታችሁ ነበረ። ግን ሂሩት ባንክ ባለመለቷ አንዱንም እኔ ያስታውሻችሁ ነው እንጂ አራት ይሆን ነበር ጭራሽ። አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። ከቅድሙ 1800 ብር ጋር 2800 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ አራተኛው ዙር እንሄዳለን። ከዛ በፊት ግን ማን ይቀነስ እንላለን። የዚህ ዙር ጠንካራ ምላሽ ዝነኛው አንተ ነበርክ። ዝነኛውን መቀነስ አይቻልም። እሱ የፈለገውን ይቀንሳል። ስም ጻፉልኝ። ክቡራን የአባይ ቲቪ ተመልካቾች፣ በየቤታችሁ ሆናችሁ ይህን ውድድር ይህን ጨዋታ የምትመለከቱ ሁላችሁ እንዲህ በማህበር፣ በድርጅት አሊያም በግላችሁ ከዚህ ስር በተቀመጠው ስልክ ቁጥር እየተመዘገባችሁ መምጣት፣ መወዳደር፣ መሸለም፣ ማሸነፍ ኮራ ዘና ማለት ራሳችሁን ማሳወቅ ትችላላችሁ። ጨዋታው ማን ይቀነስ ነው። በአባይ ቲቪ ብቻ። ማን ይቀነስ? አውጡልኝ። ማን ይቀነስ? ማናት? ምንድን ነው እሱ? ምንድን ነው? አረ ወዴት ነው? ሂሩ ረፈረፏት። ያው መቀነስሽ ላይ ቀር ከሰው ጋር ተቀያየምሽ አንቺ። ለማንኛውም ሂሩት ተቀናሽ ተደርጋለች። ሂሩት ስለመጣሽ ደስ ብሎናል።
እሺ፣ አመሰግናለሁ።
ስንት ዓመት ተማርሽ? ስንት ጊዜሽ ነው አሁን ኮርስ ወይስ ወስደሽ ተመርቀሻል አንቺ?
አይ ገና ነኝ።
ስንተኛ ጊዜሽ ነው አሁን?
እንግዲህ ወደ ሁለተኛ ወሬ አካባቢ።
ገና ሁለተኛ ወርሽ ነው። ከዚህ በፊት ግን ኮርሶች ወስደሽ ብዙ ሰርቲፊኬቶች አሉሽ። እስኪ ባክሽ በዚህ ሂደት ውስጥ ያጋጠመሽ ገጠመኞች ካሉ፣ መቼም በስራ ሂደት ውስጥ አሊያም በስራሽ ሊሆን ይችላል፣ በግል ስራሽ በምትሰሪያቸው ስራዎች እስኪ ገጠመኝ አጫውቺን።
እንግዲህ በስራ ጉዳይ ያው በተለያየ ነገር ከከተማ ውጭ ትወጣለህ። አንድ ጊዜ ከከተማ ውጭ ነበርኩኝ። መሸ፣ በትራንስፖርት ምክንያት መሸብኝ። ስለማላቀው በቃ አይ መሽቷል፣ አሁን ከምሄድ ልደር አልኩኝ።
እዛ ያለሽበት ከተማ?
አዎ። ስራ ሰርቼ ልመለስ ነበር ቀጥታ። ከዛ ትራንስፖርት አጣውና አደርኩኝ። ጨለመ፣ እየጨለመ ነው። ስለዚህ አገሩን ስለማላቀው ሆቴል ሊያዝ በቃ አልቤርጎ ሊያዝና ነገ ልሂድ ብዬ አሰብኩኝ። ከዛ መረጥኩና አንድ ሆቴል ሄድኩኝና እዛም መብላት መቆየት አልፈለግኩም። ክላሶችን አየው፣ መረጥኩኝ። የምበላቸውን ምግቦች ከውጭ ገዝቼ ነበር ሄድኩት ማለት ነው። ከዛም በኋላ ገባሁኝ። በጊዜ ነው የገባሁት። ገና 12 ተኩል ምናምን አካባቢ ይሆናል ገባሁኝ። አረፍኩኝ፣ ታጠብኩ ምናምን አርፌ እንቅልፍ ወሰደኝ። ትንሽ እንቅልፍ እንደወሰደኝ በሩ ተንኳኳ።
የፈራሁት ነገር።
ብንን አልኩኝ። እንዴ ማን ነው? እኔ ነኝ። ማን አንተ? እኔ ነኝ። እንዴ ምንድን ነው? ከዛ ሰዓቴን አየሁ። ሞባይሌ ዘግቷል። Wireless ስልክ ይዤ ነበረ በአጋጣሚ ኔትወርክ ችግር ካለ ምናምን በሚለው wireless ስልክ ይዤ ነበረ። ሞባይሌ ዘግቷል። ሳየው ደክሞኝ ስለነበረ እንዴ ምንድን ነው? ሰዓት ሳይ ገና 6 ሰዓት ከሩብ ነው። ምንድን ነው? አይ መታወቂያው ላይ ያለው ፎቶ አንቺ እንደሆንሽ ለማየት ነው። አንደ
ከሌሊቱ 6 ሰዓት አንኳኩቶ መታወቂያ ላይ ያለሽ ሴትዮ ራስሽ ነሽ አይደለሽም ማየት ፈልጋለሁ። ይሄ ከባድ ነው። ይሄ ከባድ ነው። ብቻ ምን ያለ እኔ ፎቶ ለማየት።
አዎ እኔ ከዛን ወዲህ የትም ሀገር ላይ ካመሸው ሆቴል ምናምን አልቤርጎ ብቻዬን አልይዝም።
የት ታድሪያለሽ?
አይ
ከመሸብሽ?
እስካሁን ላለማምሸት ጥረት ላይ ነኝ።
ለማንኛውም ስለመጣሽ ደስ ብሎናል። በጭብጨባ ሸኙልኝ ሂሩትን።
ሂሩት አይናለም እባላለሁ። ከሎሬት ፊልም ፕሮዳክሽን ማሰልጠኛ ነው የመጣሁት። ማን ይቀነስ ፕሮግራምን ሁልጊዜ የምከታተለዋለሁ። ደስ የሚለኝ ፕሮግራም ነው። ሎሬት ፊልም ፕሮዳክሽን ደግሞ በዚህ ፕሮግራም ላይ እንድሳተፍ ስላደረገኝ ከልብ አመሰግናለሁ። ያስገረመኝ ጥያቄ ብዛት አህያ ያላት ሀገር ማናት የሚለው ነው። መልሱም ኢትዮጵያ ሲሆን ገረመኝ። ኢትዮጵያ ብዙ አህያ ያላት ብዬ አላስብም ነበር። በመቀነሴ ምንም የተሰማኝ ነገር የለም። ያው መዝናኛ ፕሮግራም እንደሆነ አውቃለሁ። ሁሌም እከታተላለሁኝ። ያው ጓደኞቼ ናቸው የምቀንሳቸውም የሚቀንሱኝም። ስለዚህ ደስተኛ ነኝ በዚህ። እኔም ከልብ አመሰግናለሁ።
እሺ አሁን ወደ አራተኛው ዙራችን ላይ ደርሰናል። በሶስተኛው ዙር ውድድራችን ሰዓት ያለቀው ንጉስ፣ ካንተ ነው የምጀምረው። ዝግጁ ነህ?
አዎ ዝግጁ ነኝ።
እሺ ንጉስ፣ ማንኛውም ሃይማኖት የተከለከለባት ሀገር ማን ናት? ምንም አይነት ሃይማኖት ማመን አይቻልም እዛች ሀገር ላይ።
የምንም ሃይማኖት ተከታይ መሆን አትችልም።
አፍጋኒስታን።
እ?
አፍጋኒስታን።
አፍጋኒስታንማ የእስልምና እምነት ተከታዮች ናቸው።
አላውቀውም።
እ?
ይለፈኝ።
ይለፈኝ ይሻላል።
ቲቤት።
ቲቤት አይደለችም። ሰሜን ኮሪያ ናት። ሰሜን ኮሪያ ናት። ናቲ አንተ ጋሪኝ በአንድ የአውሮፓ ሀገር ከሞተ ሰው ጋር ሰምተኛል።
አዎ።
ምን አልኩ?
ከሞተ ሰው ጋር።
ጋብቻን ህጋዊ መንገድ የምትፈቀድ ሀገር አለች። አይገርምም?
በጣም።
ማን ናት?
እኔ እንጃ።
ያው ዓለማችን እዚህ ደርሳለች። የኃጢአት በቃ ሰክረናል እኮ።
አውስትራሊያ።
አውስትራሊያ አይደለችም። አውሮፓ ሀገር እያልኩ የአውሮፓ ሀገር እኮ ይኸው በአንድ የአውሮፓ ሀገር ብያለሁ።
አሜሪካ።
ሰውዬ በአውሮፓ አሁንም አለቀም። በአውሮፓ አንድ የአውሮፓ ሀገር ካልጠራ አለቀም።
በአውሮፓ ካናዳ።
አዎ። ዛሬ አለቀም። የአውሮፓ አንድ ሀገር ጥራልኝ። አለቀም። አንድ የአውሮፓ ሀገር ጥራ። ሰዓት እያዝላል፣ ችግር የለውም። የአውሮፓ ሀገር አንድ ጥራ።
የአውሮፓ ሀገር ጀርመን።
እሺ፣ አይደለችም።
ኢንዶኔዥያ።
ጭራሽ የአውሮፓ ፖላንድ ናት። ለማንኛውም ፖላንድ ናት። ተባረክ፣ አንተ ጋር ነኝ።
ባንክ።
ያ? እኔ መልሼ ከሰሜን ኮሪያ ውጪ ኮካኮላን መጠጣት የማይፈቀድባት ሀገር ማን ነች? ሁለት ሀገር ናቸው ዓለም ላይ ኮካኮላን ሀገራቸው ላይ እንዳይሸጥ የከለከሉ። አንዷ ሰሜን ኮሪያ ናት። አንደኛዋ ማን ናት ነው?
ይለፈኝ።
ሳውዲ አረቢያ።
ሳውዲ አረቢያ ነው በደንብ አለ። በጃምቦ እንደዚህ በሚያክሉላል።
ይለፈኝ።
ኩባ ናት። ኪዩባ ናት ሁለተኛው ሀገር። እሺ ዝነኛው አንተ ጋር ነኝ። ከአፍሪካ ሀገሮች አሁንም ስማኝ፣ ቅድም ከአውሮፓ ነው ያልኩት። አዎ በደንብ ቆርቁሮ። ከአፍሪካ ሀገሮች ቀድማ ሞባይልን ያስተዋወቀችው ሀገር ማን ነች?
ከአፍሪካ ሀገር ደቡብ አፍሪካ።
ደቡብ አፍሪካ ናት። በትክክል ተመልሷል። ባንክ ብሏል ንጉስ። ታይታኒክ መርከብን ለመስራት 7 ሚሊዮን ዶላር የፈጀ ሲሆን ስንት?
7 ሚሊዮን ዶላር።
መርከቡን ለመስራት። ታይታኒክ ፊልሙን ለመስራት ስንት ሚሊዮን ብር ፈጀ? ወይም ስንት ሚሊዮን ዶላር ፈጀ?
100።
100 አይደለም።
700 ሚሊዮን።
700 ሚሊዮን ዶላርም አይደለም።
160 ሚሊዮን።
160 ሚሊዮን ዶላርም አይደለም። 200 ሚሊዮን ዶላር ነው የፈጀው ፊልሙን ለመስራት። መርከቡ ግን ስንት ነው የፈጀው? 7 ሚሊዮን ብቻ ነው የፈጀው። አይገርማችሁም? ሰዓታችሁ አልቋል። ሰዓት አልቋል። አሁን ወደ አምስተኛው ዙር ውድድራችን እንሄዳለን። በዚህ በአራተኛው ዙር ውድድራችን አንድ ጥያቄ መልሳችሁ 200 ብር፣ 200 ሚሊዮን አይደለም 200 ብር አግኝታችኋል። እሱንም የመለሰው ዝነኛው ነው። ከቅድሙ 2800 ብር ጋር 200 ብር ሲደመር 3000 ብር ወደ ባንካችሁ ገቢ ሆኖላችኋል። ወደ አምስተኛው ዙር እንሄዳለን። አሁንም እንደተለመደው ዝነኛውን መንካት አይቻልም። ምክንያቱም አንድ ጥያቄ መልሷል። ማን ይቀነስ? ስም ጻፉልኝ። አውጡት። ተባረክ። ማን ነው?
ይትባረክ።
የለም እዚህ ውስጥ ይትባረክ የሚባል ሰው እስካሁን አላየሁም። እኔ ስም እሱማ ተባረክ ነው። ይትባረክ አይባልም፣ ተባረክ ነው። ንጉስ ንጉስ ተባረክ ተባረክ። እንደዚህ ሲሆን ያዙት ያዙት። አሁን ሁለት ንጉስና ሁለት ተባረክ የሚሉ ስሞች ይታዩኛል። እንደዚህ ሲሆን ደግሞ ያዘው። እዚህ ጋር የሚያጫውተው አካል ወይም እኔ ፍርድ መስጠት አልችልም። ምክንያቱም ሁለት ንጉስ ሁለት ተባረክ እኩል አቻ ነጥብ ስላላቸው ወይም እኩል chance ስላላቸው ለማለት ነው። ምንድን ነው የምናደርገው? የዙሩ ጠንካራ ተወዳዳሪ ማን ነው ብለን እንለያለን። የዚህ ዙር ጠንካራ ተወዳዳሪ ደግሞ ዝነኛው ነው። ሶስታችሁ ታወርዱታላችሁ። ዝነኛው ተባረክ የሚለውን ስም ትይዝልናለህ። ዝነኛው ዳኝነቱን የምትሰጠው አንተ ነው። ሁለት እድሎች እሰጥሃለሁ። የመጀመሪያው ሀሳብን የመቀየር ሙሉ መብት አለ። ሀሳብን ያለመቀየር መብት አለ።
አይ አልቀይርም፣ አልቀይርም።
ማን ይቀንስ? ተባረክ ተባረክ፣ እንዳትወርድ እዛው ቁም። እኔ ውጣ አላልኩም። ወዴት ነው የምትንደረደረው?
ወደ ቤቴ።
ወደ ቤቴ። ምን አደርጋለሁ? ሸኛችሁኝ እኮ። ለመጣህ ደስ ብሎናል ስለመጣህ። እስኪ ማመስገን የምትፈልገው አካል ካለ ከመሄድ በፊት እድሉን ልስጥ።
ማመስገን የምፈልገው ያው መጀመሪያ ፈጣሪ ነው። በመቀጠል ያው እዚህ ድረስ ቤተሰቦች ያው ከልጅነት ጀምሮ ትልቅም ሆነህ ቤተሰብ ላንተ ያስባል እና ቤተሰቦቼን በመቀጠል ለቤተሰቦቼ ማመስገን እፈልጋለሁ።
Nice።
ከዛ
ስማቸውን ጠርተህ አመስግናቸው።
ለአባቴ ሚፍታ ዳውድና እሺ፣ ለአባቴ ሚፍታ ዳውድና ለእናቴ ራሂሙሽ ረሻድ፣ በአጠቃላይ ለቤተሰቦቼ፣ ለወንድሜ፣ ለእህቶቼ እና በአጠቃላይ ለእኔ ለአክስቶቼ ሁሉንም ለእኔ ማለት ጥሩ አመለካከት አላቸውና ማመስገን እፈልጋለሁ ቤተሰብ።
እዚህ ካሜራ ነው።
ተባረክ ሚፍታ እባላለሁ። ከሎሬት የኪነ ጥበብ ማሰልጠኛ ተቋም ነው የመጣሁት። ፕሮግራሙ አሪፍ ነበረ። ከሬሳ ጋር የሚጋባበት ሀገር ያሉን ነገር በጣም ነው ግራ ያገባኝ። በተለይ የፖላንድን ነገር ማለት እንደ ትንግርትም ነው የሆነብኝ። የሆነ ይህ ነገር አለ ብዬም አልጠበቅኩም አይነት ነገር ነው እና በጣም ይከብዳል ሲጀመር ለማሰብ ራሱ የማይሆን ነገር። ልክ አይደለም። እኔ በጣም ተናድጄባቸዋለሁ። እንደዚህ የማይደረግ ነገር ነው ያደረጉት። I mean ጓደኝነት ይመስለኛል እኔ እንድቀነስ ያደረገኝ ነገር እንጂ ቀነሳለሁ እኔ አሸንፋለሁ የሚል እምነት ነበረኝ። ማለት ከምመልሰውም ከብዙ ጥያቄ አንጻር ብዙ የምመልስ የነበረው ምን ነበርኩ እና አልገመትኩም። I mean ይሁን ብቻ እንግዲህ እኔን የቀነሰኝ ንጉስ የሚያሸንፍ ይመስለኛል። እኔም አመሰግናለሁ።
እሺ፣ አሁን አምስተኛው ዙር ውድድራችን ላይ ደርሰናል። በአራተኛው ዙር ሰዓት ያለቀው ናቲ ካንተ ነው የምጀምረው። ዝግጁ ነህ?
ዝግጁ።
ዝግጁ ብሏል ናቲ። ጥቁር ጽጌሬዳ፣ ጥቁር ጽጌሬዳ ዓለማችን ላይ እንዳለ ታውቃለህ?
አይቼ አላውቅም።
አይተህ አታውቅም? እሱማ እንዳለ ታውቃለህ ወይ?
አላውቅም።
ጥቁር ጽጌሬዳ የት ሀገር ይገኛል?
አላውቅም።
የለም ጥቁር ጽጌረዳ።
አለ።
ቻይና።
ቻይና አይደለም፣ ቱርክ ነው የሚገኘው። ቱርክ ነው የሚገኘው። ዝነኛው አንተ ጋ ነኝ። የቅርብ ዘመድ ሲሞት እንደ ሰው ሐዘን የሚቀመጡ እንስሳ እነማን ናቸው?
ድገሙ።
የቅርብ ዘመድ ሲሞት እንደ ሰው ሐዘን የሚቀመጡ እንስሶች አሉ።
የቤት ነው የዱር?
እሱን ከነገርኩህማ መልሱ እሺ፣ front ላርጋችሁ ትንሽ ዱር ውስጥ ነው የሚገኙት። ከቤት ውጣ።
አይ የለም።
እንዴ ይሄን ሁሉ ጠቁም የለም።
እኮ ጥያቄው ከሰው ሰው ሲሞት ነው ቤተሰብ ነው። እሺ ድገምልኝ አንዴ ዴቪ፣ ጥያቄውን ድገምልኝ።
የቅርብ ዘመድ ሲሞትባቸው እንደ ሰው ሐዘን የሚቀመጡ እንስሶች አሉ። ማን ናቸው ነው ጥያቄው።
አሳ።
የዱር ብዬ አሳ። ኧረ ዝነኛው አደረከኝ። አይደለም አሳ።
ዝንጀሮ።
ምን ዝንጀሮ? አስተካክለው።
ጭላዳ ዝንጀሮ።
ጭምባዳ አስተካክለው። እሺ እሰጥሃለሁ። ቺምፓንዚዎች ናቸው። እሰጥሃለሁ ለንጉስ።
ባንክ።
ባንክ ብሏል። እናትህ ስለቀረብ ቢያንስ እንትን ዘራቸውን ተናግረሃል። ቺምፓንዚዎች ናቸው። ዘመዳቸው የቅርብ ዘመዳቸው ሲሞት እንደ ሰው ሀዘን የሚቀመጡት ቺምፓንዚዎች። ባንክ ብለዋል ናቲ። በዝናብ ወቅት ከደመና በላይ እየበረረ ራሱን ከዝናብ የሚከላከል የትኛው የአዋፍ ዝርያ ነው? በዝናብ ወቅት።
ንስር።
ንስር አሞራ ነው። ጎበዝ፣ በትክክል ተመልሷል። ባንክ ብሏል ዝነኛው። አይገርማችሁ? ከደመና ከዝናቡ በላይ ይሆንና ራሱን ከዝናብ ይከላከላል። እሺ ዝነኛው፣ የሞተ ነገርን ወይም የራሳቸውን ዝርያ ጨምሮ ማንኛውንም ነገር የሚባል መልኩ የሚመገቡ ፍጥሮች ወይም እንትኖች ናቸው፣ ፍጥሮች ናቸው።
ምስጥ።
ምስጥ አይደለም።
ይለፈኝ።
ጥያቄ ውስጥ
የሞተ ነገርን ጨምሮ የራሳቸውን ዝርያ ምንም ነገር የሞተ ነገር ማንኛውም ነገር የሚባል ምንም የሞተውንም ያልሞት በቃ ያገኙትን የሚበሉ።
ጉንዳን።
ጉንዳን አይደለም። አይጥ ናት። አይጦች ናቸው። አይጥ የሞተ አይጥ ትበላለች።
በህይወት ግን ያለ አትበላም ማለት በህይወት አይጦቿ ይበላሉ። በህይወት ያለውን ጭምር ነው ያልከው ዴቪ።
የሞተ ነገር አልኩኝ እኮ፣ የራሳቸውን ዝርያ ጨምሮ ማንኛውም ነገር የሚበሉ፣ ማንኛውም ነገር፣ አይጥ ማንኛውም ነገር ነው የምትበላው። አይጥ የምትበላው አላት እንዴ? አንተም ተኝታ ካገኘች ጣትን ትበላለች። በህይወት እያለ በልቶ አያውቅም። ጣትን ለምን አየው ታዲያ? አንድ ቀን ቀርጥፋለች። በልቷችሁ አያውቅም አይጥ? አይጥ ጣቱን የሚበላው ሰው እድሜው ረጅም ነው ይባላል።
መጽሐፍ ነው የምትበላብኝ። እኔ መጽሐፍ መደርደሪያዬን በጣም
ታዲያ መጽሐፍ የሚበላ ነገር ነው? ይኸው ማንኛውም ነገር ነው የምትበላው። ስለዚህ አይጥ ናት። እሺ ንጉስ፣ በዓለማችን ላይ ስንት ውቅያኖሶች አሉ? ስማቸውን ንገረኝ።
ስንት ውቅያኖሶች?
ውቅያኖሶች፣ ውቅያኖስ ነው ያልኩት። ውቅያኖስ በጣም የመጨረሻውን ታውቃለህ? ስፋት በቃ ትልቅ ነው።
አንድ።
እርግጠኛ ነህ?
አባይ።
አየህ፣ ለዚህ ነው አስጠንቅቄ ውቅያኖስ ያልኩ። አባይ ወንዝ ነው። ኧረ ተቃጠልኩ። ናቲ ደህና ነህ? በዓለማችን ላይ ስንት ውቅያኖሶች አሉ?
አላውቅም።
ዝነኛው።
ሶስት፣ አትላንቲክ ውቅያኖስ፣ ፓሲፊክ ውቅያኖስ፣ ህንድ ውቅያኖስ።
ሶስት ጠራ እኮ።
አዎ።
እና ለምን አመጣ?
ልመርቅልህ።
እሺ መርቅልኝ፣ መርቅልኝ።
ልመርቅልህ።
ጎበዝ፣ ልክ እኮ ነው። መርቅልኝ። ከመረክልኝ ነጥብ ስጣለሁ።
Indian ውቅያኖስ ብያለሁ።
አትላንቲክ፣ ፓሲፊክ እና Indian ብለሃል።
በቃ አለምጣልኝ።
ለሙከራው አጨብጭቡለት። ለሙከራው። ለመልሱ አላልኩም፣ ለመልሱ አላልኩም፣ ለሙከራው።
ባንክ ብያለሁ እኔም።
ኧረ ሰዎች፣ ምክንያቱም ቢያንስ ሞክራል። ሶስት አይደሉም፣ አምስት ናቸው። አትላንቲክ ውቅያኖስ፣ ፓሲፊክ ውቅያኖስ፣ Indian Ocean ወይም Indian ውቅያኖስ፣ አርክቲክ እና አንታርክቲክ ውቅያኖሶች ናቸው። ሙከራ ግን ጥሩ ነው። አምስት ናቸው፣ ሶስት አይደሉም። ናቲ አንተ ጋ ነኝ። ሰዓታችሁ ግን አልቋል። በዚህ ዙር ሁለት ጥያቄ መልሳችሁ 400 ብር አግኝታችኋል። ከቅድሙ 3000 ብር ጋር 3400 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ መጨረሻውና የ3400 ብርን አሸናፊ ወደምንለይበት ውድድራችን እንሄዳለን። ለዚህ ውድድር ደግሞ የሚያስፈልገን ሁለት ሰው ብቻ ነው ከእናንተ ውስጥ። ስለዚህ አንድ ሰው የግድ እንቀንሳለን። ማን ይቀነስ? ስም ጻፉልኝ። በዚህ ዙር ጠንካራ ተወዳዳሪ፣ ሰነፍ ተወዳዳሪ ብሎ ነገር የለም። አንድ ሰው የግድ ይቀነሳል። ስም ጻፉልኝ፣ እንዳታወጡት። ንጉሥ አውጣው። ናቲ ብሏል። ናቲ ማለት ደግሞ አንተ ነህ። አንተ ደግሞ አውጣው እስቲ። ዝነኛው እንኳን ደስ አለ። በውድድሩ መቆየትህን ወደ መጨረሻው ፍልሚያ መዝለቅህን አረጋግጣል። ምክንያቱም ስምህ እዚህ ውስጥ የለም። አንተ ግን ወይ ንጉስን ወይ ናቲን ትቀንስላለህ። መቼም ራስን አጽፍም። ንጉስን ቀንሶታል። ንጉስ ተቀናሽ ሆነሃል። ናቲና ዝነኛው እዚህ ትቆዩልናላችሁ። ንጉስን አንድ ግጥም፣ ቆንጆ ግጥም ጣል ታደርግብንና ማመስገን የምትፈልገው አካል ካለ በዛው እድሉን እሰጥሃለሁ። አመስግነህ ወደ መጣህበት በክብር እንሸኝሃለን።
እሺ፣ አመሰግናለሁ። የህሊና እስረኛ ትላለች ግጥሜ። ከእውነት ብዙ ርቄ በውሸት አምሬ በህሊና ቅጣት ዘላለም ታስሬ የህሊና እስረኛ ፈራጅ የጠፋለት እናንተው ፍረዱኝ እስኪ በቅንነት። በቅባት ደምቄ ከላይ ስመስል ሰው ስጋዬን ስከተል ነፍሴን አውሬ በላው። እስኪ መቼ ይሆን እውነት የምናገር እንደው መቼ ይሆን ሀቅን የምመርጣት ከስቃይ የምድን ከህሊና ቅጣት። ገብርኤል ሚካኤልም በስማቸው ምዬ መሐላ ስፈጽም አልከዳሽም ብዬ በቃሌ ላልገኝ መሐላን አክብሬ ቃሌንም አፍርሼ በጸጸት ታስሬ ደካማ ሆኛለሁ የህሊና እስረኛ በጸጸት ማዕበል ቀሌት ማልተኛ የህሊና እስረኛ። ራሴን በጸጸት አስሬው ዘላለም ቀንና ሌት ጠፍቶኝ ብሎብኝ ጭልምልም ኃጢአትን ስሰራ ክፋቶችን ሳጤን በቅባት ደምቄ ውስጤ ሆኖ ሰይጣን የገረመኝ ደግሞ ማርያም በር ቆሜ ቃል የገባሁልሽ የፊቱ ሳይበቃኝ ዳግመኛ ከዳሁሽ።
ውሸትን ስመርጠው ከማርያም በር ቁሜ እውነት አለቀሰ። እረ የኔስ ስራ፣ እረ የኔስ ኃጢአት ከሰይጣንም ባሰ። ሰይጣን ስልጣን ብሎ ሲኦልን መረጠ፣ የኔስ ከሱ ባሰ። ለፈራሽ ገላዬ ስሜትን ስከተል ነፍሴን የተሸጠ። አሁን ግን ታዘብኩት ራሴን በራሴ፣ ውሸት አደላድላት ስትደሰት ነፍሴ። ባክህ ይቅር በለኝ ታረቀኝ አምላኬ፣ እንደ ድሮ አንጻኝ በሰውነት ልኬ፣ ከኃጢአትም አንጻኝ ይቅር በለኝና በነፃነት ልጓዝ ከጸጸት ጎዳና። እባክህ አምላኬ ልመናዬን ስማኝ፣ ይቅር በለኝና ለንስሐ ሞት አብቃኝ። እባክህ አምላኬ አንዴ ተለመነኝ፣ ለንስሐ እንዲደርስ ፍቃድህን ስጠኝ ትላለች። አመሰግናለሁ።
ማናት የጻፈችው?
ራሴን የጻፍኩት።
ለምን ትላለች አልክ? ግጥሟ ናት እንዲህ የምትለው?
ግጥሟ ነች እንደዛ።
ዲያቆን ነበርክ?
አይደለም።
የቤተክርስቲያን ትምህርት ምንም ቅስና ምን?
የቤተ ክርስቲያን ትምህርት አልተማርኩም።
ከባድ የጸጸት መንፈስ ያደረበት ሰው ንጉሥ ስለመጣ ደስ ብሎናል። ማመስገን የምትፈልገው ካልካለ እድሉ ልስጥህ።
እሺ፣ ማመስገን የምፈልገው ያው ይህን እድል ያገኘሁት በሎሬት የትምህርት ቤት አማካኝነት ነው። ሎሬት የኪነ ጥበብ ትምህርት ቤትን በጣም አመሰግናለሁ። በመቀጠል ሁሌም ከጎኔ የሆና የምታበረታታኝና የምትደግፈኝን እንደ እናትም ማለትም እናትም አባትም ሆና ያሳደገችኝ እናቴን ነው ማመስገን የምፈልገው።
ማነው ስሟን ጥራቸው።
ሞስታ ፈረዴ ትባላለች። ሞስታ ፈረዴ።
ሞስታ ሞስታ ማለት ነው።
ፈረዴ። ያው እሷን ብንጠይቃት አይሻልም?
አንተ አታውቀውም ትርጉሙን? እስካሁን አልሰማሁም።
ትርጉሙን አላውቀውም።
ክብር ይገባቸዋል።
ንጉስ ትእዛዙ እባላለሁ። ከሎሬት የኪነ ጥበብ ሙያ ማሰልጠኛ ተቋም ነው የመጣሁት። አሪፍ ነው። በጣም ቆንጅዬ ነው ማለት በቃ ዘና ፈታ እያልክ እየተደሰትክ የምታካሄደው በጣም ደስ የሚል ፕሮግራም ነው። ይኸው በጣም ያስገረመኝ ጥያቄ በዓለማችን ውስጥ ብዛት አህያ የሚገኝባት ሀገር ማናት ተብሎ ተጠይቆ ነበርና እሱ ጥያቄ በጣም አስቆኛል፣ በጣም ገርሞኛል። እሱን እንኳን አላምንበትም። ማለት ደህና ሄጄ ነበረ፣ ግን ያው መጨረሻ ላይ ቢቀነስም አልከፋኝም። ምናልባት ዝነኛው እሱ ያሸንፋል ብዬ አስባለሁ።
አሁን ወደ መጨረሻውና የ3400 ብሩን አሸናፊ ወደምንለይበት ውድድራችን ላይ ደርሰናል። በዚህ ዙር አምስት አምስት የመለያ ጥያቄ እሰጣችኋለሁ። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ አብላጫውን የመለሰ የ3400 ብሩ አሸናፊ ይሆናል። ከሎሬት የኪነ ጥበብ ማዕከል ናቲና ዝነኛው ዝግጁ ናችሁ? በዚህ ዙር ውስጥ ወይም በዚህ ውድድር ውስጥ ይለፈኝ የለም እስከምትችሉት ድረስ ሞክሩ። እድል እሰጣችኋለሁ። ሰዓት እንደፈለጋችሁ። ከማን ይጀምር? ከዝነኛው። እሺ፣ ዝነኛው።
አቤት።
ዝነኛው፣ በአማካኝ የዓለማችን ረጃጅም ሰዎች የት ሀገር ነው የሚገኙት?
ናይጄሪያ።
ናይጄሪያ አይደለም። ውጣ ከአፍሪካ።
ረጃጅም።
ከአፍሪካ ውጣ።
ከአፍሪካ ውጭ፣ አውስትራሊያ።
አውስትራሊያም አይደለም። ናቲ፣ ይህን ጥያቄ ለአንተ የመጀመሪያው ጥያቄ አድርጌ አቀርብልሃለሁ። በአማካኝ የዓለማችን ረጃጅም ሰዎች የሚገኙት የት ሀገር ነው?
ህንድ።
ህንድ አይደለም።
አላውቅም።
በተለምዶ ስሟ ሆላንድ ትባላለች። ኔዘርላንድ ውስጥ ነው የዓለማችን አማካኝ ረጃጅም ሰዎች የሚገኙት። ዝነኛው፣ በቤት ውስጥ ማፏጨት መጥፎ ዕድል እንደሚያመጣና እርኩሳን መናፍስትን ይስባል በሚል አስተሳሰብ እምነት ያላት ሀገር ማን ናት? በቤት ውስጥ ማፏጨት መጥፎ ዕድል ያመጣል፣ እርኩስ መናፍስትንም ይስባል ብለው ያምናሉ እነዚህ ሀገር ማህበረሰቦች። እቺ ሀገር ማን ናት?
ደቡብ ኮሪያ።
ደቡብ ኮሪያ አይደለችም። አንድ እድል ልስጥህ።
ቱርክ። ቱርክ።
ቱርክም አይደለችም። ናቴን ጥያቄ ለአንተ አሁንም ሁለተኛ ጥያቄ አድርጌ ያቀርብልሃለሁ። ማን ናት እቺ ሀገር?
ኢትዮጵያ ውስጥ።
ኢትዮጵያ ልክ እንደ ባህል ቤት ውስጥ አታፋጩ ይባላል። ግን እርኩስ መናፍስትን ይስባል ተብሎ አይደለም። መጥፎ እድል ላይ ይመጣል ተብሎ ታስቦም አይደለም። ነውር ነው ተብሎ ነው ኢትዮጵያ ውስጥ ነውር ነው፣ ቤት ውስጥ ማፋጨት ነውር ነው ይባላል።
ዚምባብዌ።
ዚምባብዌም አይደለችም፣ ኢትዮጵያም አይደለችም፣ ዚምባብዌም አይደለችም። ለማንኛውም ሩሲያ ናት። ሩሲያዎች እንዲህ አይነት አስተሳሰብ አላቸው። እሺ ዝነኛው፣ አንዳንዴ ፀሐይ ስትጠልቅ አረንጓዴ ሆና የምትታይባት አህጉር የትኛዋ አህጉር ናት? አንዳንዴ ፀሐይ ስትጠልቅ አረንጓዴ color ሆና የምትታይባት አህጉር የትኛዋ አህጉር ናት?
ኤስያ።
ኤዥያ አይደለችም። አንድ እድል ልስጥ።
አንታርክቲካ።
አንታርክቲካ ናት። በትክክል ተመልሷል። አንታርክቲካ ናት። ጎበዝ ናቲ። የሰጎን እንቁላል የሚፈለፈለው ለምን ያህል ጊዜ ስትታቀፈው ነው ሰጎኗ?
ለ3 ወር።
ለ3 ወር አይደለም። እድል ልስጥ።
እስቲ ጥያቄ ምንድን ነው?
የሰጎን እንቁላል የሚፈለፈለው ለምን ያህል ጊዜ ስትታቀፈው ነው?
ለአንድ ወር።
ለአንድ ወርም አይደለም። ልጨምርልህ አንድ እድል።
ለ5 ወር።
አይደለም። ዝነኛው፣ ይህን ጥያቄ ለአንተ አራተኛ ጥያቄ አድርጌ አቀርብልሃለሁ። የሰጎን እንቁላል የሚፈለፈለው ለምን ያህል ጊዜ ስትታቀፈው ነው?
ለአንድ ዓመት።
ለአንድ ዓመትም አይደለም። ለአንድ ዓመት ሙሉ ታቅፈው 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 ኑሩ።
6 ወር።
አንድ እድል ልስጥ፣ ልክ እንደሱ ሶስተኛው።
2 ወር።
ለማንኛውም በወራቶችም አይደለም። የሰጎን እንቁላል የሚፈለፈለው በመታቀፍ ሳይሆን ወንዱም ሴቷም ተባብረው 40 ቀን ሙሉ ትክ ብለው ሲያዩት ነው እንቁላሉ የሚፈለፈለው። አይገርማችሁም? በመታቀፍ አይደለም። ወንዷም ሴቷም ሰጎን 40 ቀን ሙሉ ትክ ብለው ሲያዩት ጫጩቶቹ ከእንቁላሉ ውስጥ ይፈለፈላሉ። እሺ ናቲ፣ ናቲ አንተ ጋር የሚያልቅ ጥያቄ እጠይቃለሁ። እውነት ወይም ሐሰት? አንድ እድል ነው ያለ። ወይ እውነት ወይ ሐሰት ነው የምትለኝ። ረጋ ብለህ መልስ። ህፃናት በሰውነታቸው ውስጥ ምንም አይነት ባክቴሪያ ሳይኖርባቸው ይወለዳሉ። እውነት ሐሰት?
ሐሰት።
አይደለም፣ እውነት ነው። ህፃናት በሰውነታቸው ውስጥ ምንም አይነት ባክቴሪያ ሳይኖር ነው የሚወለዱት። በሰውነታቸው ውስጥ ምንም አይነት ንጹህ ሆነው ነው የሚወለዱት። እሺ ዝነኛው፣ አምስተኛ ጥያቄ ጠይቃለሁ። ይህን ጥያቄ ከመለስክ አሸናፊ ትሆናለህ። ዝነኛው፣ ጉንዳኖች የሚተኙት ለስንት ሰዓት ነው?
ጉንዳኖች
የሚተኙት ለስንት ሰዓታት ነው?
አይተኙም።
አይተኙም። በትክክል ተመልሷል። አይተኙም። ጉንዳኖች ታታሪዎች ናቸው። አይተኙም። ማሟያ ጥያቄ ልጠይቅ። አምስተኛው አሸናፊ መሆኑን አረጋግጧል። ማሟያ ጥያቄ ልጠይቅ። እሺ ናቲ፣ በአንድ ሀገር ውስጥ የሚገኝ አንድ አስገራሚ እስር ቤት ውስጥ ለታራሚዎች ተብሎ የተሰራ night club አለ። እዚህ night club ውስጥ ሐሙስ ምሽቱን በመቀወጥ አርብን የሚያነጉ ሰዎች ወይም እስረኞች አሉ። ይቺ ሀገር ማን ናት?
ራሻ።
ራሻ አይደለ። እስር ቤት ውስጥ እኮ ነው ክለብ ተከፍቶላቸው ሐሙስ ይቀውጡትና አርብ እስከ አርብ ሌሊት ድረስ።
አላውቀውም።
ሞክር። ራሻ አይደለችም። ወደ ላቲን ውስጥ ነው ያለችው።
አላውቀውም።
ላቲን ውስጥ ብዬ
አይ ተናግሬ ብሳሳት።
ተሳሳታ እንዴ?
አላውቀውም።
ትገረፋለህ እንዴ?
አላውቀውም።
አሃ ላቲን ውስጥ ብዬ አውሮፓ ሀገር ብጠራስ?
ሌላ ቦታ ብጣ በሚለው።
እንደ ዝነኛው። እሺ አንተ ትሞክራለህ።
ብራዚል።
ብራዚል አይደለችም።
እሺ ብራዚል፣
ወደ ላይ ወደ ላይ ወደ ኮሎምቢያ ምናምን። ወደ ኩባ እ?
ላቲቪያ ምናምን። ላቲቪያ ምናምን ነገር።
ቬንዙዌላ ናት። ለማንኛውም ቬንዙዌላ ናት። ለማንኛውም የዛሬውን ከሎሬት የኪነ ጥበብ ማዕከል የመጡ ተወዳዳሪዎች ናቲና ዝነኛው በመጨረሻ ቀርተው የ3400 ብሩን ፍልሚያ አድርገዋል። በዚህም መሰረት ዝነኛው ከተሰጠ አምስት ጥያቄ ውስጥ ሁለቱን በመመለስ ናቲ ስንት?
ምንም።
ምንም ባለመመለስ የዛሬ የ3000 ብር የ3400 ብር አሸናፊ ዝነኛው በመሆን አጠናቀላል። ስለመጣችሁ ደስ ብሎናል። ማስተላለፍ የምትፈልጉት ወይም ማመስገን የምትፈልጉት አካል ካለ እድሉ ልስጣችሁ። ናቲ ካንተ ልጀምር።
እሺ እድሉ ስለተሰጠኝ አመሰግናለሁ። ያው በቅድሚያ ፈጣሪን ነው ማመሰገን የምፈልገው። ዛሬ መድረሴ በሱ ስለሆነ በብዙ ማለት ለ6 ወራት ምናምን ተኝቼ ነው የተነሳሁትና ከሞት አፋፍ ነው የተመለስኩት እና እግዚአብሔርን ላመሰግነው እፈልጋለሁ።
አሜን። Nice። ዝነኛው።
አመሰግናለሁ። ማመስገን የምፈልገው ያው ሁሉም ሰው ይለዋል፣ እግዚአብሔርን ነው ማመስገን የምፈልገው። ለ10 ምናምን ዓመት ራሴን ችዬ ነው የምኖረው እና ሕፃን ሆኜ ነው ከቤተሰብ የወጣሁት። So ያንን ጊዜ እግዚአብሔር ከጎኔ ነበር፣ እግዚአብሔር ሲመራኝ ነበር ማለት ስብከት እንዳይሆን ነው እንጂ ብዙ እንትኖች አሉና ከዛ በመቀጠል ደግሞ ከእግዚአብሔር በመቀጠል እናቴን ወሰን የለሽ ተበጀ ትባላለች። በጣም ነው የምወዳት፣ በጣም ነው የምታስብልኝ፣ በጣም ነው appreciate የምታደርገኝና እኔ የሌለኝን ሁላ አንዳንዴ እንዳለኝ አድርጌ እንዲሰማኝ ታደርገኛለች እና እሷን እግዚአብሔር ረጅም እድሜ ይስጥልኝና ስኬቴን ለማየት ያብቃት ነው ማለት የምፈልገው። ሌላው የሎሬት ጓደኞች የምችለውን ነገር appreciate የሚያደርጉኝን ሎሬት አብረውኝ የተማሩ ሁላችሁንም ወዳችኋለሁ ጓደኞቼ። አሚጎስ ማህበር አለን አሚጎስ የሚል፣ እናንተን ወዳችኋለሁ። ሎሬትንም ማመስገን እፈልጋለሁ። እንዲህ አሁን የነበረኝን personality አልነበረኝም። So ገንብቶኛል፣ አስተምሮኛል፣ አስመርቆኛል። ስለ ሎሬት ካልተባለው ነገር ብልልህ የኪነ ጥበብ ትምህርት ቤት ነው። በተለያዩ ዘርፎች ይሰጣል። ሌላ ደግሞ ሚሊዮን ፊልም ፕሮዳክሽን የሚባል production አለ ራሱን የቻለ ሌላ እህት ኩባንያ ነው። ከዛ በመቀጠል ደግሞ cast agent ም ነው ሌላ በጎን እና ስራው አለ፣ production ኑ አለ፣ ትምህርቱ አለ። ሰው full ነው ማለት ነው። ለሚሰራ ሰው ያው እንደዚህ መውጣት ይችላል። ያለው ሰው ከማውራት ቢሰራና ተምሮ ደግሞ በእውቀት ደግሞ ቢገነባ አሁን እንዲህ ዝም ብሎ ሲጠየቅ አይ ምናምን ከሚል ለማለት ነው። አመሰግናለሁ ደብዬ፣ ወዳቸዋለሁ።
ለማንኛውም ከሎሬት የኪነ ጥበብ ማዕከል የመጡትን እንግዶቻችን ዛሬ ከልብ እናመሰግናለን። እናንተም በየቤታችሁ ናችሁ የምትከታተሉ በዚህ ሙያ ውስጥ በዚህ ዘርፍ ውስጥ መዝለቅ ወይም መማር ወይም መሰልጠን የምትፈልጉ ወደ ሎሬት ብቅ በሉ ይሏቸዋል። ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የሳምንት ሰው ይበለን። ከአድባሩም ከቄውም ከመንደሩም ከደብሩም ከመስጊዱም ከቤቱም ማንም ሳይቀነስ። ሰላም ለኢትዮጵያ። የሳምንት ሰው ይበለን።
በእርሶ መጀን በእርሶ መጀን የኔ አባት ይኸው ማንገባበት የለም። ደግሞ ዛሬ አባይ ቲቪ ላይ ተገናኘን። ከምግብ ቤት ሴቷ ዘላ ወጣች። እንዴ ኮንዶም የሚለው ልጅ አይደለ እንዴ ምናምን ነገር ስትል ፋርማሲ ስገባ እንዴ prank ልትሰራ ነው እንዴ አለኝ አንዱ ደግሞ።
ምሳሌ አሁን እኔ ብታምኝ ባታምኝ ታዋቂ መሆን አልፈልግም።
እና እሱም ነገር ነው የኔን account በደንብ እንዲፈጠን ያደረገው።
እሱ ትናንትና challenge ስላደረገኝ ስለፈተነኝ ነው እና አመሰግናለሁ።
አሁን ቲክቶክ ላይ በጣም የምወደው ስራ ቢኖር አድዋ ነው። አድዋ የሰራሁበት ቪዲዮ አለ። በቃ ለየት አድርገን የሰራ።
የሚገርምሽ ነገር ቤተክርስቲያን ድረስ እየሄዱ የሚሳሉልኝ ሰዎች አሉ።
የኔ በጣም መሆን የምፈልገው እንዳንቺ ተዋናይ ነው።
እስቲ እሺ በለኝ።
እግዚአብሔር ስፖርት በደንብ እሰራለሁ።
ያስታውቃል።
በፊት አሁንማ በቃ ጠፋው የለውም።
ወይኔ ብዬ ስነሳ ፊት ለፊት እሳት ነው ያለው። Already እግራችን ላይ ደርሷል። እዛ ወንዝ ውስጥ ራሴን ለመክተት እሞክራለሁ፣ እጥራለሁ።
የኔ ጨዋ።